ብሩክና ሉላ ከዝና አምልጠዋል ማለት ነው። አስቸጋሪውና አነጋጋሪው እንዲሁም ደግሞ አስደንጋጩ ነገር ሞገስ ጀግንነቱን አስመሰከረ። ዝናን በቢላዋ ይዞ ሊወጋው ሲል ዝና ደግሞ ፍጥጥ ብሎ ሲቀር መጎስ ያለው አማራጭ ብሩኬ በዝና ምክንያት የልጁ መታከሚያ እንዳይስተጓጎልበት ሉላን ይዞ እንዲሮጥ አቅጣጫ ሲሰጠው ሞገስና ዝና ደግሞ ተፋጠጡ። በሰዓቱ እያሯሯጣትና እሷን ሊገላት እየተከታተለው የነበረው ዝና ነው። ዝና ደግሞ ምንም ነገር በእጁ መሳሪያ ሽጉጥ ምናምን አልያዘም ነበርና ሞገስ ጋር ፊት ለፊት ሲፋጠጡ ሞገስ የድሮ ስንፍናና የድሮ አልጫ ወንዱን ትቶ ዛሬ በቢላዋ አንገቱን ሊበጥሰው ተፋጠዋል ማለት ነው። ብሩክ በሞገስ ጀግንነት እጅግ እጅግ በጣም ነው የተደነቀው ማለት ነው። ሉላም ደግሞ በፊት የምታስበው ሞገስ አሁን ላይ እንደሌለ ለሷ ብሎ መስዋዕትነት እየከፈለና እንደሚወዳትና እንደሚያፈቅራት ስላረጋገጠ እጅግ በጣም ደስ ብሎናል። ዝና እየተከተላቸው ሲመጣ ሉላ ደግሞ አምልጣ በእነሱ ጀርባ ላይ ስትደበቅ የሞገስ ንግግር ምንድን ነው? ብሩኬ ልጅህን ማሳከም ስላለብህ አንተ ዝህ ጣጣና ጦስ እንድትገባ አልፈልግም። ልጁ እኛን እስር ቤት አስገብቶ መከራችንና ስቃያችንን ለማብላት እየፈለገና ያቀደ ሰው ነው። ስለዚህ አንተ ለምሳሌ ታስፈልጋታለህ። እኔ ካሁን በኋላ ዝና ንፋለመዋለሁኝ። ሉላም ቢሆን ከዚህ በላይ እንድትሰቃይና የወንድ አረመኔ ጨካኝነት እንዲጫወትባት ለ9 አመትና ለ10 አመት የተሰቃየችው ይበቃል። ካሁን በኋላ ግን የእሷን ስቃይና መከራ መቋቋም አልችልም ብሎ ሞገስ ከባድ ውሳኔን ወስኗል ማለት ነው። ያሳዝናል እውነት ለመናገር እንደዚህ አይነትና እንደዚህ አይነት ፍቅር አይተንም ሰምተንም አናቅም። ሉላ በጣም ነው የምታሳዝነው እውነት ለመናገር 9 አመት ሙሉ እንደዚህ እሱን ተሳቃ ይህንንም ያደረገችው ደግሞ ሞገስን እንዳይገልባት ስለፈለገች ብቻና ብቻ ነው። ሞገስ አሁን ላይ ደስ የሚለው ነገር የሉላን ስቃይ ስላየላት ብቻ እጅግ በጣም በማዘንና እንደሚወዳትና እንደሚያፈቅራት፣ ሉላ እኮ የመጀመሪያ ናት፣ ከሷ ውጭ እስካሁን ድረስ እልቤ የገባች ሴት የለም ብሎ ለዳጣ ሲነግራት፣ ዳጣ ደግሞ አይዞህ ሁሉም ነገር በጊዜው ይሆናል። ይሄ ዝና የሚባል ሰው ግን እውነት ለመናገር ወደዛ አስወግዶ ሉላ ያለችበት ሁኔታ እጅግ በጣም የሚያሳዝን፣ በቀበቶ እየገረፋት እንዲሁም ልብስሽን አውልቅ እያለ የሚያሰቃይ በጣም ከባድና አረመኔ ሰው ነው። ዝና ማለት በአዲስ አበባ ውስጥ የሚታወቅ እጅግ በጣም አስጨናቂና ለሰው ሕይወት የማያዝን ተደባዳቢ ሰው ነው ብላ ስትነግረው ሞገስ ይብለጡኑ ስለ ሉላ ማሰብና መጨናነቅ ጀመረ። ሰላም ሰላም፣ ውድ የተከበራችሁ የዙዙነት ሚዲያ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው በእንጀራ እናቷ የምትመረዘዋ ምሳሌ ድራማ እንደቀጠለ ይገኛል። የምሳሌ ድራማ የእንጀራ እናት ክፋትንና እንዲሁም ደግሞ የእንጀራ እናት መልካምነትን ያስተምራል። ምሳሌ በማህሌት በእንጀራ እናቷ እየተሰቃየችና እየተመረዘች እንዲሁም ደግሞ በገዛ በእናቷ ሃይማኖት ንብረት እንዳትታከምና ሀብትና ንብረቱ ተሽጦ ሕክምና እንዳታገኝ የቤቷን ንብረት በሕግ ያስቆመች ሰው ናት ማለት ነው። ያሳገደች ሰው ናት። ብሩኬ ለዛም ነው ትዕግስቱን ሁሉ አቶ ልጄ በህይወት ከሌለች እኔ ለመኖር ፈጽሞ አያጓጓኝም። ምሳሌ ማለት አሁን ላይ በተለይ አስተሳሰቧ እንዲሁም ደግሞ በጣም በሳልነቷ በጣም ከሃይማኖት ጋር የሚያመሳስላት ነገር አለ እያለ ለሞገስ ማጫወት ጀመረ። ሞገስ ደግሞ ወዳጄ፣ እኔ እናንተ በህይወት ቁመን እየሄድን ምሳሌ መቼም ቢሆን ሳትታከም አትቀርም። ማህሌትን ግን የምንጥልበትና ወንጀሏን የምናጋለጥበት አንድ ዘዴ እኔ ጋር አለ። የበፊት የያዘችውን ፋይል ካጠፋችልኝ ሌላው በጣም ቀላል ነው ብሎ ተመካከሩ። ብሩኬ ደግሞ ሞገስ፣ እኔ በጣም ጨንቆኛል። ማህሌት ማለት እጅግ በጣም ከባድ ሰው ናት። አሁንም ቢሆን አብራኝ ደስተኛ ሆና እንደፈለገች በቸገራትና ባጣይ ጊዜ ነው እየተከላከልኩላት እቤት ተመችቷት ስለሆነ ምቾትና ገንዘብ ብቻ ነው የፈለገችው። አሁንም ደግሞ መኪናና ቤቴን ብሸጥ እሷ እኔን አትፈልገኝም። ያደለም ጉዳይ በህይወቴ እንደሷ የጠላሁትና ያቆሰለኝ ሰው የለም። አሁን ግን የልጅ መታከም ብቻ ነው የምፈልገው ብሎ ብሩኬ እንደ ወትሮ መጨናነቅ ጀመረ። እንግዲህ ሞገስ የበፊቱ ሞገስ ስለሌለ ምንም ይሁን ምንም ማህሌትን በሆነ ነገር ጥለን ምሳሌ እንድትታከም እናደርጋለን። አንተም ቢሆን ሀብትና ንብረት የምሳሌ ስለሆነ በፍርድ ቤት መማጎት ትችላለህ። ብቻ በማህሌት ላይ አንድ የሆነ ፋይል ስላለ እሱን እንድታጠፋ ከኤፍራታ ጋር መነጋገር አለብን ብለው ወሰኑ። ብሩኬም ደግሞ ኤፍራታን ማህሌት ላይ ያለ መረጃና ፋይል ካጠፋሽልኝ እጥፍ ብር እከፍልሻለሁ ብሏት ነበር። ይህንኑም የተነገረችውን ነገር ወደ ማህሌት ጋር መጣችና ኤፍራታ ስሚ ማህሌት፣ ብሩኬ ያለኝን ሰምተሻል? አንቺ የሞገስንም ሆነ የሌላ ሰው ፋይል ይዘሻል እንዴ ስትላት፣ አዎ ይዣለሁ፣ ግን አሁንም ቢሆን አንደኛው ስልኬ ተሰርቋል፣ ሌላ ቦታ ላይ ግን ፋይሉን አስቀምጨዋለሁ ብላለች። የኔ ጀግና ጎበዝ፣ እና ምን ብለውሽ ነው እንደዚህ ያልሽኝ? አለቻት። ብሩኬ እኮ ከማህሌት ያለውን የሞገስን ፋይል ካጠፋሽና ካመጣሽ ጠቀም ያለ ብር ሰተንሽ ላንቺ ህይወትሽን ትቀይሪያለሽ ብሎኛል አለች። አትይኝም? አዎ፣ እንግዲያውስ አሁን የምትይው ለብሩኬ ማህሌት ያለውን ፋይል ምንም እንደሌላ ታረጋግጫለሁ ብለሽ ብሩን ተቀበይና ለሁለት እንጠቀምበታለን ብላለች። በዚህ ተስማሙ። እንግዲህ ዳጣና ሞገስ ከዝና ቤት አምልጠው መንገዱን ሁሉ እየሮጡና እየተደበቁ ዳጣ በጣም በጣም ዋጋ ከፍላለች። ከዛ ከቤት ለማምለጥ በሸራ ተደብቃ መንገድ ላይ እንዲሁም ደግሞ ሞገስን እንዲያመልጥ የረዳችው እሷና እሷ ብቻ ናት። ከዛ ሉላ እንደምታሳዝን ለሉላ የሆነ ነገር ማድረግ አለብን ብለው ተስማሙ። እሱም ደግሞ ስሚ ዳጣ፣ እኔም እዛ ቤት ችግር ይፈጠራል ብዬ እንጂ ባለፈው ብሩኬ ጋር ተናንቀው ነበር። በዛው ወገቡን በዱላ እንዳልኩ ተጨርሰው ነበር። ግን ብሩኬ ልጁንሳ እሱ አንድ ነገር ቢያደርገው ብሩኬ ችግር ውስጥ ይገባል። እኔ ደግሞ ልጁን እንዲያሳክማ ትፈልጋለሁኝ ብሎ ለብሩኬ ለዳጣ ሲናገር ሞገስ ማለት ነው። አታስብ፣ በቃ ለሁሉም ነገር መፍትሄ ያለው። ሉላ ያለችበት ሁኔታ እጅግ በጣም ያስፈራል። 9 አመት ሁሉ ከዚህ አረመኔ ጅብ ነው እንዲ ያለችው ብላ እንትናለች። ሞገስን እንግዲህ በል ዛሬ ለለፋሁበትና ለደከምኩበት ምሳዬን እንድታበላኝ እፈልጋለሁ አለች። የምትፈልገውን ምግብ ታበላት በኋላ ወደ እነ ማህሌት ቤት ስትመጣ ማህሌት ደግሞ አንቺ ሌባ ምን አባሽ ታረጊያለሽ ብላ ስትላት ቤቱ ያንቺ አይደለም። ኤፍራታም ደግሞ ምን ልትሰሪ መጣሽ ብላ አለቻት። ከዛ ትንሽ ተጨቃጨቀችና ከሳሎን መኝታ ምሳሌ መኝታ ቤት ገብታ ተኛች። ኤፍራታ ተከትላ ገባችና ምን ታደርጊያለሽ እዚህ ለመጣሽ? በሰው ቤት መንጣትሽ ሲገርም ደግሞ እንደዚህ እንትን ታያለሽ እንዴ አለች። ዳጣ በጣም ትዕግስቷን ተቆጣጠረችና ኤፍራታ ልታፈርጣት ስትል ስሚ አንቺ ብዙ ነገር አትለፍልፊ፣ መናገር የምትፈልጊውን ነገር ተናገሪና ከዚህ ክፍል ውጪ። ልዩነታችን አንቺ ቤት አለሽ፣ እኔ ቤት የለኝም። ስለዚህ እዚህ ደግሞ እኔ ሰው መሆኔ በቂ ነው፣ መተኛት መብቴ ነው፣ የአንቺ ቤት አይደለም ብላ ገለማምጣ ከዛ ቦታ ላይ አባረረቻት ማለት ነው። እንግዲህ ኤፍራታም ወይ እንደው በገዛ ቤትሽ እኮ ስቃይሽን አየሽ። እኔ ምልሽ ምሳሌና ቅድስት የት ሄደው ነው? የሉም፣ ሆነ ቦታ ቀጠሮ ሆስፒታል ነበራትና ይዘዋት ሄደዋል ብላ ስትላት፣ በቃ ቅድስት የብሩኬ ሚስት ሆነች ማለት ነው ብላለች ኤፍራታ። ፈጽሞ ቅድስት የብሩኬ ሚስት ልትሆን አትችልም። ብሩኬ የሆነ ቦታ ሊሄድ ስለሆነ ቅድስት ታክማ ወደ ቤት ይዛት እንድትመጣ ነው ይዟት ሄደው እንጂ እንዴት እኔ እያለሁ እሷ ሚስቱ ልትሆን ትችላለች? ወደዚህ ቤትስ የመጣሁት አላማ ምንድን ሆኖ? ወይኔ ማለት እግሬን እንደው እንደዚህ ሁኜ መጫወቻ ልሁን ብላ በራሷ አዘነች። ሞገስ ተመልሶ መጣና ወደ ማህሌት ቤት ስሚ ለብሩኬ ሀብትና ንብረቱ ያሳገርሽውን ወረቀት ወይንም ክሱን ማታነሽ ከሆነ የአንቺ ጋር የነበረውን ቪዲዮ በሚዲያ በትነዋለሁ። የዛኔ ከቤት እንኳን ወጥተሽ እሱቅ የሆነ ነገር መግዛት አትችይም። ቤተሰቦችሽ ይጠየፉሻል፣ የሚያውቁሽ ይሰቁብሻል፣ ሁሉም ይጠላሻል። የዛኔ ወደሽ ሳይሆን ራስሽ በ50 ብር በረኪና ጠጥተሽ ህይወትሽን ታጠፊያለሽ። ስለዚህ አሁንም ቢሆን አርፈሽ የምትቀመጭ ከሆነ እረፊ። ብሩኬን ለመክሰስም ሆነ ልጁን ለማሳከም ልታግች የምትፈልጊውን ነገር ብታቆሚ መልካም ነው። አይ የምትይ ከሆነ ግን የዛኔ ሞገስ ማን እንደሆን ያሳይሻል ብሎ ፎከረባት። ማህሌትም በጣም ተጨናነቀኝ። ምክንያቱም እሷ የምታስበው ቪዲዮዎች ሁሉ ጠፍተዋል ብላ ነበረ። የማህሌትን ስልክ ሽንት ቤት እንዳስገባችው ዳጣ አልተናገረችም እስካሁን ማለት ነው። ብሩኬ ደግሞ የሚፈልገው የሞገስን ፋይል ከማህሌት እጅ ማግኘት ብቻና ብቻ ነው። ብሩኬ ምሳሌን በምንም አይነት ሁኔታ ሆኖ እንዳሳክማት ያለኝን ንብረት ሁሉ ጭርስ አርጌም ቢሆን ምሳሌን እናሳክማታለን፣ ምንም አታስብ እያለ ሞገስ ካጠገቡ ሆኗል ማለት ነው። ሞገስ በስተመጨረሻ ቆይታውን ከብሩኬ ጋር አደረገና እኔ ምልህ ዛሬ ምን ልታደርግ ነው ሉላ ቤት የሄድከው ብሎ ሲለው እንዴ በአንድ ሰዓት ውስጥ ካልመጣ ህይወቴን አጠፋለሁ ብላ text አደረገች። ዳጣ ጋር እየበረርን ብንሄድ እንደ አጋጣሚ ደግሞ እሱ ተኋላ ተከትሎ መጣ። እንዴት ሆነን እንዳመለጥን እንዴት ሆነን ህይወታችንን እንዳተረፍን አንድዬ ብቻ ነው የሚያውቀው። ብታይ ብሩኬ ብሶበታል። እንዲሁ ይሄ ዝና የሚባል ሰው የክፋት ጥግና የሰው ደም እንደ ውሃ ጠምቶታል። በጣም ነው ያሳዘነች ከምልህ በላይ። በዚህ ልክ 9 አመት ሙሉ እየተሰቃየች እኔን ጠልታኝ ዝናን አፍቅራና ወዳ የሄደች መስሎኝ ነበር። ለካ ነገሩ ሌላ ነው። እኔን ለመጠበቅ ከዚህ ካውሬ እኔን እንዳይገለኝ ብዙ ነገር ስትከላከልልኝ ነበር ብሎ ለብሩኬ ሲነግረው ብሩክም ደግሞ እኔም የዛኔ ነው የሰማሁት እውነቱን ሉላ ስትነግረኝ በጣም ነው ልቤ የተሰበረው። እኔ እኮ አሁን እሱን የሆነ ነገር ማድረግ አላቃተኝም ነበር፣ ግን ሞገስ ምን አለ መሰለህ ልጅን ሳላሳክም ሌላ ችግር ውስጥ መግባትን ፈርቼ ነው ብሎ ሲለው፣ አይ አይ እሱን ለኔ ተው፣ ካሁን በኋላ እኔ የማደርገውን አውቃለሁ። እውነት ለመናገር ሉላ እኔ ጋር የመኖር ምርጫዋ ከሆነ ከዛ ከቤት በሆነ ነገር አወጣታለሁ ብሎ ቃል ገባ። የራሴ ህይወት የለኝ፣ ምን የለኝ፣ የምኖርለት የለኝ። ብሩኬ አንተ እኮ ጎበዝ ነህ፣ የምትኖርላት እና የምትሳሳላት ልጅ አለችህ። እኔ ግን ይሄ ሀብት ነው። ይሄ ሀብት ደግሞ ምንም ትርጉምና ዋጋ እንደሌለው ተረድቻለሁኝ። ስለዚህ ሉላ በጣም ነው የናፈቀች ብሎ አለው። አይዞህ በቃ ሞገስ፣ ሁሉንም ነገር እናስተካክላለን። ሉላ የምትወጣበትን መንገድ እናመቻቻለን። በዚህ ልክ ደግሞ አንተ ተጎድተህና ተሰቃይተህ ማየትም አልፈልግም። የራስህ ህይወትና የራስህ የሆነ ነገር ይመጣል ብሎ ብሩኬ ጓደኛውን አበረታታው ማለት ነው። ሞገስም እሉላ ላይ ተስፋ አደረገ። በስተ መጨረሻ እንግዲህ እየሮጠች ሉላ እየሮጠች ከስተጀርባ ስትመጣ ብሩክ ዘወር ሲል እንዴ ይህች ሉላ አይደለች እንዴ ምን ሆና ነው ብሎ ሲደነግጥ ከኋላ እያሯሯጣት ነበረ ዝና ማለት ነው። በስተመጨረሻ እንግዲህ ሞገስ ራሱን መቆጣጠር አቅቶት ሉላን አትርፏታል ማለት ነው። ውድ የዙዙነት ሚዲያ ቤተሰቦች በቀጣዩ part በጉጉት እስከምንገናኝ ድረስ እናንተም like፣ subscribe እያደረጋችሁ አበረታቱን ማለት ነው። የማህሌት ውርደት እንደሚዋረድ ሉላና ሞገስ አብረው እንደሚሆኑ ተስፋ አለን ማለት ነው። ሰላም አሌይኩም ወራህመቱላሂ ወበረካቱሁ።